በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። የጾም ነው እርግጠኛ ናችሁ?
መታ መታ አድርጊልኝ።
ምን?
በዚህ በዚያ ተቀላጥፌ።
Finally, I prank my dad.
እስቲ እጅህን አምጣው። ምን እንደሚሰማውን ትነግረኛለህ።
ይለሰልሳል። ይለሰልስ ነገር
ይለሰልሳል። አሁን አይንን ግለጥ፣ ግለጥ አይንን።
አንተ ምን አይነት
እንዴት ናችሁ? 4 ዓመትና ከዛ በላይ single ሆናችሁ የቆያችሁ ሰዎች እንኳን ደስ አላችሁ። እናንተ ትምህርት ላይ ቢሆን ኖሮ ዲግሪ ይኖራችሁ ነበር። በቃ። አመሰግናለሁ።
ሊሆን አይችልም፣ ሊሆን አይችልም።
ሳቅና ይኸው 100 ብር ትወስዳለህ። በደንብ ሳቅ።
ለማስትሬት ለዶክትሬት ያብቃችሁ።
አንተ በቃ ተሰብስበህ ይሄን የድመት ፊልም ነው የምታየው? የአድማሱን ልጅ እስቲ እየው የት እንደደረሰ።
ኧረ ቴት በእናትሽ እንዴ ከቤት ልታባሪኝ ነው እንዴ? ኧረ በእናትሽ ይደብራል። የጎረቤት ቢያይስ እንዴ? የአልማዝን ልጅ አላይሽም? ከ10ኛ ክፍል ወድቆ ይኸው በ30 ዓመቱ እስካሁን ቤቱ አለ። በእናትሽ እባክሽ።
አይ፣ እንዴት ነህ?
እንዴት ነሽ? ያው እኔ ብዙ ጊዜ ማማሰል ነው የሚመቸኝ። እጄን ታጥቤ ልምጣ። መታ መታ አድርጊልኝ።
ምን?
በዚህ በዚያ ተቀላጥፌ አራግፌ ትንሽ ቀምሰን ትንሽ
ገንዘብ ካለ በሰማይ መንገድ አለ ማለት ይሄ ነው። በሜክሲኮ ውስጥ የሚገኝ አንድ church በመንግስተ ሰማይ ወይም ደግሞ በገነት ላይ ያለ መሬት በካሬ በ100 ዶላር እየሸጠ ነው። የተለያዩ የዜና አውታሮችም greatest real estate scam ሲሉ ገልጸውት። እንደ ቸርቹ ከሆነ እዚህ ምድር ላይ እያላችሁ፣ በህይወት እያላችሁ ማለት ነው፣ ገነት ላይ ቦታችሁ ማስያዝ ትችላላችሁ። ቦታችሁ ማስያዝ ብቻ አይደለም፣ መሬት መግዛት ትችላላችሁ። የዚህም church መሪ እንዳሉት ከሆነ ይህንን ነገር የጀመሩት 2017 ላይ ከእግዚአብሔር ጋር፣ ከራሱ ጋር ማለት ነው፣ personal meeting ካደረግኩኝ በኋላ ነው ብለዋል። እናም እኚህ መሪ እንዳሉት ከሆነ ገነት ውስጥ 1 ካሬ ሜትር ቦታ የሚያወጣው 100 ዶላር፣ እሱንም ከእነሱ ሄዳችሁ መግዛት ትችላላችሁ።
ፓስተሩ እንደሚሉት ከሆነ ገነት ውስጥ prime location የሚባሉ ወይም ደግሞ እኛ መሀል ከተማ እንደምንለው እንደዚህ አይነት ቦታዎችንም ጭምር ነው መግዛት የምትችሉት እዚሁ እያላችሁ። ከፈለጋችሁ ደግሞ ከራሱ ከእግዚአብሔር palace ወይም ደግሞ መቅደስ አጠገብ መግዛት ትችላላችሁ። ከዛ ባለፈ ደግሞ ገነት ውስጥ እንደምትገቡ ወይም ደግሞ ወደ መንግስተ ሰማይ እንደምትገቡ guaranteed ናችሁ ወይም ደግሞ እርግጠኛ ናችሁ በ100 ዶላር። በጣም የሚያስቀው ነገር ደግሞ ክፍያችሁን የዚህኑ ክፍያ ማለት ነው በ PayPal፣ በ Google Pay፣ በ Visa፣ Mastercard እና በ American Express መክፈል ትችላላችሁ። ከመሬቱ ባለፈ ደግሞ ከፈለጋችሁ የቤተሰብ ቤትን መግዛት ትችላላችሁ። ከዚህ በፊት ከ church ጋር ተያይዞ ተመሳሳይ scam ወይም ደግሞ ማጭበርበር የነበረው አሜሪካ ውስጥ ነው። የዚህኛው ፓስተር ደግሞ ምዕመኑን እግዚአብሔር ይሄንን ወይም ደግሞ specific የሆነውን ክሪፕቶ ከረንሲ እንድትገዙ አዞኛል ብሎ ነበር። እናም በጣም በሚያስቅ ሁኔታ እዛ ክሪፕቶ ከረንሲ ወይም ደግሞ coin ላይ ከ300 investor ኦች 3.2 ሚሊዮን ዶላር ሰብስበዋል። ነገር ግን ይህ ድርጊታቸው አሜሪካ ውስጥ ክስ አስከፍቶባል።
እጅሽን እጅሽን ማርያምን እጅሽን እጅሽን ማን እጅሽ እጅን አይኑን አትፍች።
አሁን ይህን ከምትቀዳ
እውነት።
አሁን አንቺ ደግሞ እንደዚህ ሆንሽ ይሆናል አቃጥል እያልሽ እኮ ነው። ወይኔ ለካስ አዎ ይሻላል እያልሽ ነው። ምኑ ነው አሁን የተበላ?
ኧረ እዩት እስኪ።
ማን?
እኔ እውነት እውነት
ስንት የሚገርምሽ ሻወር እንደገባ ሰው ሰዎች ሻወር እንደገባ እዚህ ናቸው የሚወጡት።
ወንድ ልጅ ቻለው ቻለው ቻለው።
ፊልም እየሰራህ ነው ወይ? ሜካፕ ነው ወይ? Filter ነው ወይ? የምርህ ነው ወይ ላላችሁት እንግዲህ ሜካፕ አይደለም። አሁን ያለሁበት ሁኔታ ይህን ይመስላል። ሙሉ information ኑን ለማግኘት ትላንት የለቀኩትን ቪዲዮ መስማት ትችላላችሁ። እና message ለጻፋችሁ ላይ ሁላችሁንም መመለስ ስላልቻልኩ ነው። በጣም እጅግ አድርጌ አመሰግናለሁ።
ምን አይነት ክፉ ዘመን ላይ ነው ግን የደረስነው? ምንም የለኝም ተውኝ እያልኩ ይህ ሁሉ ደም እየፈሰሰ የማይራሩ ሰው ባይደርስልኝ እኮ እንዲህ ሲጥ አድርጎ ሊገሉኝ ነበር። ያሳዝናል። ጊዜው ከፍቷል። ተጠንቀቁ። በእኔ የደረሰ በእናንተ አይድረስ ለማለት ነው። ፈጣሪ ያተረፈኝ፣ ክብር ምስጋና ይሁን። ሰው ተጨካክኗል። ይህ ሁሉ ደም ሲፈሰኝ እንኳን የማይራሩ ሊቀ መላእክት ያሳዝናል። ብቻ ራሳችሁን ጠብቁ። በእኔ የደረሰ በእናንተ እንዳይደርስ ለማለት ነው። ለእኔስ ፈጣሪ ደርሶልኛል።
እሺ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። የጾም ነው እርግጠኛ ናችሁ? I know guys፣ በጣም ያስጎመጃል። ምኞት ውስጥ ይጨምራል፣ ይገባኛል። Oh my goodness፣ የጾም ነው ግን ማርያምን የጾም ነው። ወይኔ ማዘዝ ኑና ራሱ ማን ያዘዋል የበላውን ብላችሁ ጠይቁ።